Guys፣ አይታችኋን? የትላንት ቪዲዮ፣ የብሩኬና የሀይሚ ቪዲዮ amazing የሚባለው ይሄኔ በጣም ነው ደስ የሚሉት። ማርያምን በቃ ሳታስበው ተጠርተህ አስባችሁታል። በምትወደውና በምታፈቅረው ሰው እንደዚህ መከበር በጣም ደስ ይላል። የእውነት እስኪ ጥሩ ነገር መስራት አያችሁ ለሰው ልጅ ምን ያህል እንደሚያስደስት። ጥሩ ቪዲዮ post ማድረግ በጣም ነው ደስ ያለን። ተመልካቹ ተንጫጭቶ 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 በደስታ ቲክቶኩ፣ ፌስቡኩ፣ ዩቱቡ በአንድ እግር አቆም ነው ማለት ነው። ደስ አይሉም? ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ share፣ like በማድረግ ተባበሩን ማለት ነው። ቪዲዮዬ ብዙ እየታየልኝ አይደለም፣ አላቅም ለምን እንደሆነ። እና ዛሬ ይዤላችሁ የመጣሁት ሀይሚና ብሩኬ ነው ማለት ነው። ሀይሚና ብሩኬ ትላንት በተለቀቀው ቪዲዮ በቃ የሆነ ህዝባችንን ደስተኛ አድርጎታል ማለት ይቻላል። ማርያምን እና ህዝቤ ሆይ በጣም ነው ደስ ያለው። ህዝቤ ሆይ በጣም ተደስቷል። ህዝባችን ህዝቤ ሆይ በጣም ደስ ብሎታል። በትናንትናው በተለቀቀው ቪዲዮ ፈጣሪ አምላክ አይለያችሁ። ብሩኬ የእውነት ጀግና ነህ በጣም። ምክንያቱም እንዴት አንድ ሰው በዚህ ደረጃ ሴት ልጅ በትንሹ ነው ደስታ ደስታ እኛ ሲጀመር ትንሽ ነገር ነው የሚያስደስተን እና ይህን ያህል ትልቅ ነገር አድርገህ ደግሞ ልደቷን ስላከበርክላት፣ surprise ስላደረግካት እኛም surprise ሆነናል ማለት ነው። እንግዲህ ብሩኬ ሀይሚ አታውቅም። ያው ቪዲዮ እንደ ማንኛውም ጊዜ ቪዲዮ እንደሚሰሩ ነው። ግን የሀይሚ ልደት ነበር እና ልደቷን ለማክበር ጠርቷት ነበር ማለት ነው። በቃ ዝም ብሎ ጠርቷት ነበር ቪዲዮ ሊሰሩ ማለት ነው። ከዛ እሷ ደግሞ ስትመጣ በቃ ዛሬ ያንቺ ቀን ነው እያስደሰታት ነበረ። በቃ እሷም አላመነችውም ምን ይሆን ብላ ማለት ነው። እኛም አላመንም፣ ግራ ገብቶን ነበር። እኔ ራሱ እዛ መዝናኛ ውስጥ ወስዶ ምንድን surprise ሊያደርጋት ነው፣ surprise ዛሬ ያንቺ ቀን ነው የሚላት በቃ ወይ ለማዝናናት ነው ምናምን ብዬ አስቤ ነበር ማለት ነው። ግን እኛ ባልጠበቅነው ሁኔታ ነው surprise አድርጎ ልደቷን ያከበረላት። ብሩኬ ጀግና ነህ፣ ማርያምን በጣም ትለያለህ። አያችሁ የሰው ልጅ ፍቅር ምን ያህል እንደሚናፍቀው፣ ፍቅር ምን ያህል ደስ እንደሚያደርገው፣ ፍቅር ምን ያህል ደስተኛ እንደሚያደርገን አያችኋ። ማርያምን እዚህ በፊት በሚሰሩት ቪዲዮ እይታ እኮ አላቸው፣ ግን እስከ ዛሬ እየተሰራው ከነበረ ቪዲዮ የትላንቱ ቪዲዮ ነው እንዲያውም viral የወጣው፣ ህዝቡ ደስ ያለው፣ ብዙ የታየው። ምክንያቱም እኛ የናፈቅነው ጥሩ ነገር በቃ ሰው ለሰው ልጅ ለራሳችሁም ተምራችሁበት ሰው ልጅ የሰው ልጅም እንዲማርበት። ሚዲያ እኮ በቃ እንድንማርበት ነው። የሆነ ነገር ከፍተን የምናየው እኮ እንድንማርበት ነው። እና ከባለፈው ቪዲዮ አንጻር አሁን በጣም ደስ ብሎናል። ይሄ ፉክክር፣ ይሄ እልህ መጋባት ምናምን ቀርቶ ወደ ፍቅሩ ስትመጡ የህዝቤ ሆይ ደስታን ራሱ አታዩትም? ህዝቤ ሆይ በጣም ደስ አለው። ቲክቶኩ፣ ፌስቡኩ፣ ዩቱቡ በአንድ እግር ቆመ። ለምን? ፍቅር ስለሆነ ማለት ነው። እና በፍቅር ብትሰሩልን please። በጣም ብዙ የሚያስጠሉ ብዙ የሚያስጠሉ ብዙ ብዙ የሚሰሩ መጥፎ ነገር የሚሰሩ ጭራሽ የማይመለክ ቀለበታቸውን አውልቀው የሚጠሉ አይታችኋል። አሁን ሀይሚና ብሩኬ እየሰሩት የነበረውን ድራማ አሁን እነማን ጋር ነው ያለው? አላዛርና ትንሱ ጋር ነው ያለው። ይሄው እየተበጣበጡ ነው ያሉት እስካሁን። እኔ ደበሩኝ ለማየት ራሱ አስጠሉኝ። ምክንያቱም ቪዲዮ በጣም እየሰራሁባቸው አስተያየት እየሰጠሁ ነበር፣ ግን እንደማይጠቅም ነው።
እይታ ኑሮት ቢከፈለንም ባይከፈለንም ምንም እንደማይጠቅመን ነው ያየሁት ማለት ነው። ምክንያቱም ምንድን ነው እሺ ህዝቡ ምንድን ነው የሚማረው? ቀለበት አውልቃ ስለጣለችለት እሱም ሌላ ሴት ጋር መጃጃሉ እሷም ሌላ ሴት ጋር መጃጃሏ ነው። ይሄ ትክክል አይደለም ማለት ነው። እና ትክክለኛው ነገር ማርያምን ነው የምላችሁ ጥሩ ነገር ቪዲዮ post ብታደርጉ ለህዝቡም ደስተኛ ለራሳችሁም ትኮሩበታላችሁ ማለት ነው። እና ሀይሚና ብሩኬ አይለያችሁ፣ በዚህ ቀጥሉበት፣ ፈጣሪ አይለውጥባችሁ። ይሄ prank እያላችሁ የምታመጡትን ነገር እንዲያው እጅና እግራችሁን ፈጣሪ የያዝላችሁ። በጣም ነው ደስ የምትሉት። በዚሁ ቀጥሉ። ስንት የሚያስደስት ነገር አለ፣ ስንት የሚያስቅ ነገር አለ። መጥፎ መጥፎ ነገር እየተመኛችሁ እናንተ ለድራማ ወይም ደግሞ ለሆነ ነገር የሆነ ጊዜውን ለማሳለፍ ሊሆን ይችላል። Challenge የሆነ እንትን ማጣት የሆነ ቪዲዮ ምን ልስራ የማለት ምክንያት ይሆናል። ግን ያ ቪዲዮ ደግሞ እየተለቀቀ ጂጂ ኪያን live ላይ ትናንት ገብታ ማለት ነው ምን እንዳወራ ይገብቷችኋል? ማርያምን እምላችሁ እኔ ከልቤ ነው ያዳመጥኳት። የሆኑ ሀበሻ ናቸው፣ እንግሊዘኛ ነው የሚያወሩት አለኝ፣ አማርኛ አይችሉም ብዙ አለኝ። ከዛ ጂጂ ኪያ ሳምሪን አያችኋት? እናቷ እኮ እንደዚህ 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 እያደረገቻት ነበር። እናቷ በጣም ነበር የምጠላት። ባሏ ጋር ሆና ብዙ ነገር አሳልፋለች። ሁለት ልጅ ወልዳለታለች። ሁለት ጓደኛ ማቾች ናቸው አለ። አንዷ ስለኛ ብዙ ነገር ታውቃለች፣ ይህን የምታወራው አለ። አንዷ ደግሞ ምንም አታውቅም ስለኛ አለኝ። ከዛ ታወራታለች፣ ይህች የምታውቀው ስለ ጂጂ የምታውቀው ሚዲያ የምትከታተለው ታወራታለች ለጓደኛዋ። ጓደኛዋ ደግሞ ምንም አታውቅም። እና እነዚህ እኮ በጣም በቃ ሳምሪና ፋኒ በጣም ይዋደዱ ነበር። ጂጂ እናቲቱ ግን በመሀል ትገባባቸው ነው። What ትላለች ያሉ ያችኛይቱ ጓደኛዋ። አዎ እንደዛ ነበሩ። ከዛ ደግሞ ሳምሪ በጣም ጎበዝ ናት። ትምህርት ልጆቿን ይዛ ትምህርቷን እየተማረ ከዛ ደግሞ ስራ ትሰራ እንቅልፋም ናት ብሎ አሁን ባሏ እንደዛ ብሎ ተለያይተዋል፣ ተጣልተዋል። በቃ ትደነቃለች ያሉ እናቲቱ ጋር ደግሞ በጣም ይጣሉ ነበር። እናቲቱ አታግዛትም ነበር። በቃ እነሱ ገበናቸውን ሚዲያ ላይ በቃ ሁሉን ነገር ሲያወራሉ ምናምን እያለ ስትነግራት በጣም ትደነቃለች። ያሉ ግን ለምን እናት አይደለይም እንዴ እያለኝ በጣም ያችኛይቱ ትደነቃለች። እና ይሄን ያህል ለሰው እንትን ብለናል እንዴ፣ የሚያስጠላ ቪዲዮ ነበር እንዴ፣ እናትና ልጅ እኮ መጣላት አልነበረበትም ብላ ስትናገር ነበር ጂጂ ማለት ነው። ማርያም ስለኛ በቃ ስራዬ ብለው እንደዛ ሲያወሩ ላይ በቃ ከዛሬ ጀምሬ ከልጄ ጋር ብጣላም ባልጣላም ሚዲያ ላይ እንደማልወጣ ለራሴ ቃል ገባሁለት እያለች ነበር ጂጂ ማለት ነው። እና መጥፎ ነገር መጥፎ ነው። ግን አሁን ይኸው ባሏ ጋር ተጣልታ እናቷ ጋር ሆና ምናምን እያለች ስታወራ ላይ በቃ ያችኛይቱ ተደንቃ what በቃ የሆነ በጣም ትደነቃለች ያለች። እና እኛ ለሰው ይሄን ያህል ተጽዕኖ ካሳደርን ብዬ ራሴን ቃል ገባሁ። በፍጹም ለሌላ ሰው መጥፎ ነገር እየተፖሰጥኩኝ እንደሆነ፣ ለሌላ ሰው ተጽዕኖ እያመጣሁ እንደሆነ፣ በሌላ በእናት በአባት እንደዛ ነገር እያመጣሁ እንደሆነ ብዬ ለራሴ ተሰማኝ ብላ ስትል ነበር ማለት ነው። የሆነ አሁን ደግሞ ይሄው ደስተኛ ሆነው ሲስቁ ሲጫወቱ ደግሞ ህዝቡ በጣም ነው ደስ ያለው። እናት እናት ናት። እነዚህ ደግሞ ጥሩ ነገር ቪዲዮ post ሲያደርጉ ሀይሚና ብሩኬ ትላንትና በተለቀቀው ቪዲዮ ሁላችሁም ማርያምን በአንድ እግር ነው የቆመው ሁሉ ቦታ በጣም ደስተኛ። እኛ ራሱ ገና በቃ ፈገግ ብለን ነው የተመለከትነው ማለት ነው። ከመነሻ እስከ መጨረሻ ቪዲዮውን አይቼዋለሁ። በጣም ነው ደስ ያለኝ እና ሰውም በጣም ነው ደስ ያለው እና ይሄን ነገር ቀጥሉበት፣ በጣም ጥሩ ነው። በርቱ። ማርያምን ነው የምላችሁ። ህዝባችን ምን ያህል እንደተደሰተ እናንተም comment ላይ አይታችኋል ማለት ነው። መጥፎ ነገር ሲሆን ደግሞ እንደዚህ ለእኛ የማያስተምር ነገር ሲሆን ደግሞ አስተያየት ሲሰጥ አይክፋችሁ ማለት ነው እና አይለያችሁ፣ በዚሁ ቀጥሉበት። እኛ በጣም ደስተኛ ነን፣ ደስ ብሎናል። ፈታ ነው ያልነው ማታ የእናንተ ቪዲዮ እያየን ፍቅር ለካ እንዲህ ነው ብለህ እንትን የምትልበት ነገር ነው እና በርቱ። ወዳችኋለሁ። ቸር ሰንብቱ። በቀጣይ ቪዲዮ እስከምንገናኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እሺ guys፣ ድምፄ ደግሞ ብዙ ካልተሰማ ማለት ነው መንደር ነው ያለ ነው እና ድምፄን ቀንሼ ነው የማወራው። Bye bye። እወዳችኋለሁ። ቸር ሰንብቱ። በቀጣይ ቪዲዮ።